በዝንጀሮ አማካኝነት ወደ ሰው የሚተላለፈው monkeypox ወይም የዝንጀሮ ፈንጣጣ በሽታ ዛሬም የዓለማችን የጤና ስጋት ሆኖ ቀጥሏል። በ12 ሀገራት ላይ በወረርሽኝ መልክ የተከሰተው ይህ በሽታ ከ90 በላይ የሚሆኑ ሰዎች ላይም ተገኝቷል። የቫይረሱ ስርጭት ከታየባቸው ሀገራት መካከል ጀርመን፣ አሜሪካ፣ ፈረንሳይ፣ እንግሊዝና ስፔን ይገኙበታል። መረጃዎች እንደሚያሳዩት በስፔን በቫይረሱ በብዛት እየተጠቁ ያሉት ወንዶች ሲሆኑ በግብረ ስጋ ግንኙነት ስርጭቱ ከፍ እንዳይልም ተሰግቷል። ወረርሽኙ ትኩሳት፣ የሰውነት ማሳከክ፣ ድካምና በመላ ሰውነት ላይ ትንንሽ እብጠቶችና ቁስለትን የሚፈጥር ነው። ሆኖም የታመሙ ሰዎች ከ2 እስከ 3 ሳምንት ጊዜ ውስጥ ማገገም እንደሚችሉ የጤና ባለሙያዎችና ተቋማት እየገለጹ ነው። ቫይረሱ ከዚህ በፊት በሽታው ባልነበረባቸው ሀገራት ላይ ጭምር እየተከሰተ በመሆኑ ስርጭቱ ሊጨምር እንደሚችልም የዓለም ጤና ድርጅት አስታውቋል። እንደ ማንኛውም ሀገር ኢትዮጵያም የቫይረሱ ስርጭት ስጋት እንዳለባት የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ተናግሯል። የተቋሙ የቅድመ ማስጠንቀቂያና መረጃ ስርዓት አስተዳደር ዳይሬክተር አቶ ዘውዱ አሰፋ እንደገለጹት በሀገሪቱ መግቢያና መውጫ በሮች ወይም ድንበሮች ላይ ክትትል እየተደረገ መሆኑን አረጋግጠዋል።
እዚሁ ጉዳይ ላይ ቆይታ እናደርጋለን። ተጨማሪ መረጃዎችን እንዲሰጡን በቅዱስ ጳውሎስ ሚሌኒየም ሜዲካል ኮሌጅ የኤፒዴሚዮሎጂ ረዳት ፕሮፌሰር የሆኑትን አማን ዮሱፍን ስቱዲዮአችን ጋብዘናል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንኳን ደህና መጡ። በማለዳ እዚህ ድረስ ስለመጡ እጅግ በጣም እናመሰግኖታለን። እንግዲህ ቅድም እንደተከታተልነው ስለ የዝንጀሮ ፈንጣጣ ነው። የዝንጀሮ ፈንጣጣ ምንድን ነው? እንዴትስ ይተላለፋል ከሰው ወደ ሰው? ሕክምናውስ ምንድን ነው የሚለውን እስቲ በስፋት ብንቃኘው ወይም እንዳስ።
እሺ፣ ጥሩ። እንግዲህ የዝንጀሮ ፈንጣጣ ወይም ይሄ monkeypox ቫይረስ ወይም በሽታ የምንለው እንደተባለው በ1970 በ Central አፍሪካና ምዕራብ አፍሪካ ላይ በሰዎች ላይ ለመጀመሪያ ጊዜ 9 ዓመት የሆነ አንድ ወንድ ሕፃን ላይ የተገኘ በሽታ ነው። መጀመሪያ መነሻው monkeypox ለላብራቶሪ ወይም ለ research purpose የተዘጋጁ ዝንጀሮዎች ላይ የተገኘ ነው። በወረርሽኝ መልክ ለመጀመሪያ ጊዜ በ1958 ዝንጀሮዎች ላይ ተከሰተ። ከዛም ደግሞ በ1970 ላይ ዝንጀሮ ላይ የነበረው monkeypox፣ ስሙ monkeypox የተባለው መጀመሪያ ላይ ዝንጀሮዎች ላይ ስለነበረ ነው። ከዛም በ1970 እንደተባለው 9 ዓመት የሚሆን ሕፃን ላይ ተከሰተ ማለት ነው እና viral በሽታ ነው፣ የቫይረስ በሽታ ነው። Normally የ monkeypox ቫይረስ እንለዋለን ወይም ደግሞ genus ኡ የ orthopox የምንለው ዝርያ ወይም genus ያለው ነው። ከዚህ በፊት ፌንጣጣ ሲባል የነበረው ወይም smallpox ን አንድ አይነት genus አይነት family ያለው ቫይረስ በሽታ ነው እና በሽታው የሚያሳያቸው ምልክቶች ብዙ ጊዜ በትኩሳት ይጀምራል። ራስ ምታት ይኖራል። የወገብ ህመሞች ይኖራሉ። መድከም ይኖራል። ከዛ በኋላ ሽፍታ የምንለው ወይም አራት stage ኦች ያሉት የተለያየ አይነት የቆዳችን ላይ የሚወጣ ሽፍታ ወይም ቁስለት ማለት እንችላለን። መጀመሪያ ላይ ጠብጡብ ያለ ምናልባት ከፍታ የሌለው፣ ከዛም ከፍታው እየጨመረ ውሃ እየቋጠረ የሚሄድ፣ መጨረሻ መጀመሪያ ከፊታችን ጀምሮ ከዛም ደግሞ ወደ እጃችን እግራችን የመሰራጨት ባህሪ ያለው ማለት ነው። ግን ሲጀምር ከፊት ይጀምራል። ብዙ ጊዜ አፋችን ላይ ከዛም ደግሞ በዚህ በእጃችን ላይ ይወርድና ሙሉ ሰውነታችን እስከ እግራችን sole ና እጃችን ድረስ ጡብታዎች ይኖረዋል እና ግን መጀመሪያ ያው የትኩሳትና ምናልባትም አልፎ አልፎ እዚህ የመዋጥ ችግር sore throat የምንለውና ሳልም አልፎ አልፎ ይታያል።
የጉንፋን አይነት ምልክቶች ነው በብዛት የሚታዩበት። እንዴት ነው በሕክምናው በቀላሉ ለመለየት ይቻላል?
አዎ፣ ምንድነው ብዙ ጊዜ ብዙ አይነት ይሄን ሽፍታ የሚያመጡና እንደዚሁም ደግሞ የሳል ምልክት ያላቸው ብዙ በሽታዎች አሉ። ግን ይሄ መጀመሪያው normally ይሄ ሳሉና ይሄ የመተንፈስ እንትን ላይ ብዙም አይነት ትንሽ ሰዎች ላይ ነው የሚታየው እና ግን በጣም በዋናነት አብዛኛው ማለት ይቻላል አብዛኛው የ monkeypox ወይም የዝንጀሮ ፌንጣጣ ትኩሳትና የሰውነት ሽፍታ ይበዛበታል። ስለዚህ ማንኛውም ሰው ትኩሳትና የነዚህ እንትኖች አሉት፣ travel history ያለው ወይም አሁን ለየት የሚያደርገው ምንድን ነው? አሁን ላይ በአፍሪካም በጣም በሽታው የሚታወቀው Central አፍሪካና የምዕራብ አፍሪካ ላይ ብቻ ነበረ። ግን አሁን ላይ history የሌላቸው እነዚህ ሀገሮች ላይ travel የሌላቸው እና አሜሪካ፣ አውሮፓ ላይ እየታየ ያለው፣ አውስትራሊያ ያለው በጣም ለየት የሚያደርገው ይህን በሽታ አሁን travel history ወደ እነዚህ ሀገሮች የሌላቸው ሰዎች እየታየ ነው። ስለዚህ አሁን travel history እዚህ ሀገር ላይ ብለን ብለን ሳይሆን የትኛውም ሀገር ላይ የመጣ ሊሆን ይችላል። ትኩሳት ካለና እነዚህ ምልክቶች ይሄ ሽፍታ ካለ መጠርጠር ያስፈልጋል።
በተለይ በየትኛው የእድሜ ክልል ውስጥ ያሉ ሰዎች የበለጠ ለዚህ የቫይረስ ተጋላጭ ናቸው ማለት ይቻላል?
ተጋላጭነቱ አሁን ላይ ሁሉም የህብረተሰብ ክፍል ተጋላጭ ነው። ግን በሽታው ምናልባት ሊጸናባቸው የሚችል ይኖራሉ። Immunocompromised የምንላቸው like HIV በሽተኛ፣ የካንሰር ታማሚ በሽታው ሊጸና ይችላል። ህጻናቶች ላይ፣ ነፍሰ ጡሮች ላይ የጸና ህመም ሊሆን ይችላል። ግን በሽታው ያው መተላለፊያ መንገዱን ስናየው close contact ነው። አሁን Western ላይ አሁን ያለው ሪፖርት ምንድን ነው? ብዙ ጊዜ close contact ነው። ይሄ rash ኡ ወይም ቁስለቱ ላይ ንክኪ ሲኖር፣ እንደዚሁም ደግሞ አንድ ሰው በሚያወራበት በሚንትን በሚልበት ጊዜ ያሉ ንጥብጣቦች፣ ምራቆች የመተላለፍ chance አለው። ስለዚህ ሁሉም ሰው ለዚህ በሽታ ተጋላጭ ነው። ግን በብዛት ደግሞ አሁን ላይ ሪፖርት እየተደረገ ያለው በተለይ ይሄ ወንዶች ከወንዶች ጋር ሴክስ ያደረጉ እንትኖች ሪፖርት እየተደረገ ነው። አሁን ላይ ብዙ ጊዜ contact ስለሆነ ምናልባት ከ rash ኡ ወይም ደግሞ ከቁስለቱ ጋር ግንኙነት ያለው ሰው፣ contact ያለው ሰው በሽታውን የመያዝ እድሉ ከፍተኛ ነው። ስለዚህ ብዙ ጊዜ አሁን ላይ ሪፖርት ያለው ወንዶች ላይ በጣም በጣም ሰፍቶ ይታያል። አሁን ላይ እስከ 250 የሚሆኑ የተረጋገጠ WHO እስከ ትናንት ድረስ ከ250 በላይ ድረስ የተረጋገጠና የተጠረጠሩ በሽተኞች በዓለም ላይ እስካሁን ሪፖርት ተደርጓል ወደ 18 ሀገሮች ላይና ሁሉንም የእድሜ ክልል ያጠቃል። ግን immunocompromised የሆኑ እንደ HIV እነ ካንሰር ያለባቸው ህጻናቶች ላይ የከፋ ሊሆን ይችላል።
እንግዲህ የዓለም ጤና ድርጅትም በ75ኛው አጠቃላይ ጉባኤው ላይ አንደኛ ትኩረት ከሰጣቸው ጉዳዮች መካከል ከኮቪድ ቀጥሎ ይሄኛው እየተጠቀሰ ነው ያለውና ምን ያህል አስጊ ነው ማለት እንችላለን? የወረርሽኙ ፍጥነት በተለይ ከሰዓታት በፊት የወጣው አንድ መረጃ የሚያሳየው በብሪታንያ የነበረው case ወደ 75 በፍጥነት ያደገበት ፍጥነት በጣም አስደንጋጭ እንደሆነ እየተነገረ ነው ያለውና ምን ያህል ያሰጋናል?
አዎ፣ ምንድነው በጣም ያሰጋል ይችላል። ምንድነው አሁን ይሄ በሽታ እንደተባለው ከ West Africa ና Central Africa ላይ ነበር በጣም endemic የሆነ ወይም ደግሞ በሽታው በጣም በ1970 ጀምሮ በተለያዩ በወረርሽኝ መልክ የሚከሰተውና አስጊነቱ እነዚህ ቦታዎች ላይ በዚህ በፊት ተከስቶ አያውቅም ነበር። አሁን ላይ ግን በፍጥነት እየተከሰተ ነው። History ም የሌላቸው ወይም travel history የሌላቸው ላይ በጣም እየተከሰተ ነው ያለውና WHO ምንድን ነው የሚለው የቁጥጥራችን የበሽታውን የመለየት የበሽታው ቅኝት በጣም እየጨመርን ስንሄድ የበሽታው የማግኘት chance ኣችን ይጨምራል እና ይሄ surveillance system ኣችን አጠንክረን መሄድ ይኖርብናል። ያ በሽታውን እንግዲህ ምናልባት ስጋት በጣም ሊዛመት ይችላል። ምክንያቱም ምንድን ነው የ contact ካለን travel ካለ አንዱ ወደ አንዱ አሁን ወደ 75 በላይ ነው UK ላይ የተከሰተውና ይሄ በሽታ በነገራችን ላይ 2018 17ም ነበረ በወረርሽኝ መልክ። ግን አሁን ለየት የሚያደርገው በፊት history የነበራቸው West Africa ላይ travel የነበራቸው እዛ ጉብኝት የነበራቸው ሰዎች ነበሩ። አሁን ላይ ግን ምንም አይነት history የሌላቸው ሰዎች detect እየተደረገ ነው፣ በሽታው እየተገኘባቸው ነው። ስለዚህ አስጊ ያደርገዋል history ም ሳይኖር እየተገኘ ስለሆነ። ስለዚህ WHO ም ትልቅ ስጋት አለው፣ በሽታው ሊጨምር ይችላል። Surveillance ኣችን ወይም ደግሞ ቅኝታችንና የበሽታውን ቁጥጥር ግን በጣም አጠንክረን መሄድ እንዳለብን በአትኩሮት ተሰጥቶት እንትን እየተባለ ነው በ WHO ማለት ነው።
ጥሩ። ይሄ በሽታ በዚህ ደረጃ አስጊ ከሆነ ሊደረግ የሚገባው ጥንቃቄ ምንድን ነው ይላሉ?
ያው አሁን አንደኛ እንግዲህ በሽታው አንደኛ መተላለፊያ መንገዱ ምንድን ነው? የቅርብ ንክኪ ነው። አንደኛው close contact ነው። ስለዚህ ንክኪ መቀነስ መቻል አለብን። ጥንቃቄ ማድረግ አለብን። በተለይ ወደ ውጭ የምንሄድ ሰዎችም ጥንቃቄ ማድረግ አለብን። አንደኛ contact መቀነስ መቻል አለብን። Close contact ልክ አሁን ለኮቪድ በነገራችን ላይ ለኮቪድ-19 የምናደርጋቸው መከላከያ መንገዶች ለዚህም ይሰራሉ። Like mask ማድረግ፣ ንክኪ መቀነስ ያስፈልጋሉ። ከ animal ኦች ጋርም contact መኖር የለበትም። ብዙ ጊዜ በሶስት ነገሮች ነው ወደ ሰውነታችን የሚገባው። አንደኛ በሰውነት በ contact ነው። ሌላው በአፍንጫችን በአፋችን ሊገባ ይችላል። በሽታው infected የሆነ ሰው ወይም ደግሞ ከእንስሳም ወደ ሰው ይመጣል። Like እንደ ዝንጀሮ የምንላቸው ማለት ነው። እና እንደዛ አይነት ስለሚኖር የተያዘበት ሰው ላይ ተጠጋግተን ማውራት አይጠበቅብንም። Respiratory የመተላለፍ chance አለው፣ ልክ እንደ ኮቪድ ማለት ነው። በሚያወራበት ጊዜ ንጥብጣቡ ወይም በምራቅ ሊተላለፍ ስለሚችል መራቅ መቻል አለብን። ስለዚህ contact መቀነስ አለብን፣ ርቀታችን መጠበቅ አለብን የሚለው ለዚህም ይሰራል። ሌላው እጃችን በሚገባ መታጠብ መቻል አለብን በየጊዜው።
ምክንያቱም contact ካለ፣ ሰው ላይ contact ስናደርግ፣ ስንነካካ ወይም በሽተኛውን ደግሞ የተጠቀማቸውን አልጋዎች፣ ልብሶች በንክኪ የመተላለፍ chance አለው። ስለዚህ እሱን ማስወገድ ይኖርብናል። ሌሎች የኮቪድ-19 ስንጠቀማቸው የነበሩ ማስክ፣ እጅ መታጠብ፣ ሳኒታይዘር መጠቀም ወሳኝ ናቸው።
ምናልባት ያው ብዙ ጊዜ እንደዚህ አይነት ወረርሽኞች ሲከሰቱ ድንጋጤ ውስጥ ከመግባት አስቀድሞ የጥንቃቄ መንገዶችን በማወቅ እርምጃ መውሰድ ያስፈልጋል። እንደው ተቋማት ምን ይጠበቅባቸው? ምናልባት ይሄ ወረርሽኝ ወደ ኢትዮጵያ የሚገባበት እድል ካለው በተቋማት ደረጃ ልክ ኮቪድ-19 ሲከሰት እንዳየነው አይነት ጥንቃቄ ያስፈልጋል ብለን እናምናለን። ተቋማት ምን አይነት ዝግጅት ማድረግ አለባቸው?
ተቋማት እንግዲህ አሁን የቅድመ ጥንቃቄ ስራዎች በ national ደረጃም እየተሰሩ ነው ያሉት። ከመጀመሪያ አንደኛ የግንዛቤ፣ ለተቋማትም ግንዛቤ በሚመለከተው እንደ Ethiopian Public Health Institute ሁሉም የጤና ተቋማት ዝግጁ ሁነው እንዲዘጋጁ ማለት ነው። የግንዛቤ ማስጨበጥ ስራ፣ ይሄ በሽታ detect እንዴት ይደረጋል፣ ለባለሙያዎችን ስልጠና ለመስጠት ዝግጅቶች ተደርገዋል። እነሱንም መስጠት ያስፈልጋል። እነዛው ሌላው ልክ ከዚህ በፊት እንደምናደርገው ምንም አይነት እንትን ማለት አያስፈልግም። አንደኛ ራሳችንን ready ማድረግ መቻል አለብን። ባለሙያዎች protect ማድረግ አለብን። አንደኛ ራሳችን ማስክ አድርገን ከዚህ በፊት ልክ እንደምናደርገው ለሌሎች እንትን ራሳችን protect አድርገን approach ማድረግ አለብን የሚለው እነሱ አንዳንድ guideline ኦችና መመሪያዎች ወደፊት የሚወጡ ይሆናል። ግን ዝግጅት ማድረግ አለብን። Screen ማድረግ መቻል አለብን። ትኩሳት ነው። ትኩሳትን screen ማድረግ አለብን። መጠራጠር መቻል አለብን። አንድ ሰው detect ወይም ደግሞ suspected ከሆነ isolate መደረግ አለበት፣ መገለል መቻል አለበት ከሌላው ማለት ነው፣ transmit እንዳይሆን። ብዙ ጊዜ ተላላፊ ነው። ስለዚህ ሰው ምናልባት ትኩሳትና ምናልባት ይሄ rash ምልክት ወይም ይሄ ሽፍታ ምልክቶች፣ ቁስለቶች ከታየ ራሱንም ማግለል መቻል አለበትና ከተቋማት ግን ራሳቸውን ከአሁኑ ማዘጋጀት መቻል አለባቸው። ይሄም ዝግጅት እየተደረገ ነው። Normally የ screening ኡም ስራ በኤርፖርቶች ላይ የሚገቡ እንትኖች screen ይደረጋል። ትኩሳታቸው ምን አለ፣ እንደዚ አይነት ካለ ክትትል ተደርጎ further detect ተደርጎ ለምርመራ እነዛም እስከ መጨረሻ ላይ isolate ተደርጎ ወይም ለይቶ ማከም ድረስ እስከ መድረስ ነገር እንትን እየተባለ ነውና ዝግጅት እየተደረገ ነው ከ central ጀምሮ ማለት ነው።
ጥሩ ሕክምና ከተደረገ በ2 ሳምንት ውስጥ እንደሚዳን ነው ቅድም መረጃው ሲያመለክተን የነበረው። ከዛስ ካለፈ የገዳይነት ባህሪ ይኖረዋል?
አዎ፣ እንግዲህ በሽታው ሁለት አይነት ነው፣ ሁለት አይነት ዝርያ ነው። አንደኛው normally origin ኑም አፍሪካ ላይ አይደል፣ West Africa እና የ Central Africa ወይም Congo Basin እና የ West Africa ው monkey pox ትንሽ mild ነው ወይም መጠነኛ የምንለው ነው። ብዙ ጊዜ ቫይረስ ነው፣ self limiting ነው፣ ራሱ የመዳን ነገር አለው። ግን ይሄ West Africa ው ከ3 እስከ 6% ትንሽ ጠንከር ያለ ህመምና ለሞት ከ3 እስከ 6% ሊዳርግ ይችላል ተብሎ ይታሰባል።
ተብሎ ይታሰባል።
የ central ኡ ደግሞ ወይም ደግሞ የኮንጎ Basin ኑ ትንሽ ከ West Africa ው ከበድ ያለ ነው። አሁን አፍሪካ ላይ ሪፖርት ማነው አሜሪካ ላይም አውሮፓ ላይም ሪፖርት የተደረጉት ላቦራቶሪ የሚያሳየው የ West Africa ው ነው ቀለል ያለው ነው። ከ3 እስከ 6% የከፋ ሊሆን ይችላል። Otherwise በራሱ self limiting ነው። ትኩሳቱም ይጠፋል፣ rash ኡም መጨረሻ ላይ እንትን የሚል ይሆናል። ግን የተወሰኑት ላይ ግን ጽኑ ሊሆን ስለሚችል ከ3 እስከ 6% ማከም ያስፈልጋል። ሞቱም እንደዛው ልክ በዛው ልክ ይሆናል ማለት ነው ከ3 እስከ 6% ባለው። ያኛው ግን የኮንጎ ግን እስከ 10%፣ ከ10 ሰው አንድ ሰው የከፋ ሊሆን ይችላል። ብዙ ጊዜ የከፋ የሚሆኑት ደግሞ ቅድም እንዳልነው የኤችአይቪ ወይም ተጓዳኝ ነገር ያላቸው፣ immunity ያቸው የበሽታ መከላከል ድክም የሚልባቸው፣ ካንሰር ታማሚ፣ ስኳሮች እነሱ ላይ የማድረግ ነገር ይኖረዋል። Otherwise የቫይረስ ነው። የቫይረስ ሕክምናዎች አሉት። በእርግጥ definitely treat የሚያደርገው safe የሆነ treatment የለም፣ ግን የቫይረስ drug ኦች አሉ የሚሰጡ፣ እነሱ ማድረግና በራሱ self limiting ወይም ራሱ ልክ እንደ ጉንፋን የመዳንም አለው። እንደዚሁም ደግሞ ቫይረስ treatment እንትኖች አሉት።
በጣም ጥሩ። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ በኤፒዲሚዮሎጂ ረዳት ፕሮፌሰር የሆኑትን አማን ዩሱፍ በማለዳ እዚህ ስቱዲዮ ጋብዘን ሰፊ ማብራሪያ አድርገናል። እርሶም እንግዲህ ጊዜዎትን ሰውቶ በማለዳ እዚህ ድረስ ስለተገኙ እጅግ በጣም እናመሰግኖታለን። በሌላ ፕሮግራም በድጋሚ የምናገኙት ይሆናል። መልካም ቀን ይሆንልዎት።
እሺ፣ አመሰግናለሁ ስለጋበዛችሁ።